ችግር፣ መከራ፣ ብቸኝነት፣ የማንነት ጥያቄ ሳይበግረው ሁሉንም ነገር ተጋፍጦ ለቁም ነገርና ለስኬት የበቃው ወንድማችን ስጦታው ዩቲዩብ የት ነው? ከ social media ከራቀ እንግዲህ ብዙ ወራቶችን እያስቆጠረ ነው ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች በሙሉ እንደምን አላችሁ? ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛ ባላችሁበት የዓለም ዳርቻ ሁሉ። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። ነባሮቹ like፣ share እያደረጋችሁ አበረታቱኝ። አይከፈልበትም ማለት ነው። ወገናችን ስጦታው ዩቲዩብ የት ነው? እንዳለመታደል ሆኖ እኛ ኢትዮጵያኖች የ social media ሰዎች እንግዲህ ቤተሰቦቻቸው ከሆነ subscriber ኣቸው ከሆነ ልክ እንደ ቤተሰብ ማለት ነው። ስጦታው ቲዩብ እንግዲህ በተፈጠረው ግጭት በሱና በባለቤቱ መካከል ከተፈጠረው ግጭት በኋላ ለብዙ ወራቶች ከ social media ርቋል ማለት ነው። በምን አይነት ሁኔታ ላይ ይሆን? እንዴት ሲሆን? ለምንስ ጠፋ? ታፍኖ ነው ወይስ በራሱ ጊዜ ሁሉም ነገር አስጠልቶት ነው ከ social media የራቀው? ያጋጠመው ችግር ምንድን ነው ብሎ ግን እስካሁን ድረስ በ social media ላይም ሆነ በሆነ ነገር ላይ ጽፎ እንኳን በሁለት ስንኝ ጽሁፍ የፈለገው ሰው የለም ማለት ነው። እንዳለመታደል ሆኖ እኛ ሀበሾች፣ እኛ ኢትዮጵያኖች በቃ ዝም ብለን ጎርፍ ነን፣ ጎርፍ ነን ማለት ፊት ለፊታችን ያለውን ነገር ነው እንጂ ትላንትና ያሳለፍነውን ነገር ዞር ብለን አናይም። ማለት ለጊዜው ታወቁ በተባሉ ምንም እርባናና ጥቅም በሌላቸው ወይም ከህይወት ተሞክሯቸው ወይም ደግሞ ከ life style ኣቸው ምንም የማንማርባቸውን የሁርጋጥ ስብስቦችን ከማጎናፈርና ከማጀጓጎር በስተቀር እንደዚህ አይነት ህይወት ፈትኖ ያስተማራቸው ለሌሎች በተስፋ መቁረጥ ሂደት ላይ ላሉ እህት ወንድሞች ተምሳሌት የሚሆኑ ሰዎችን መፈለግና ማስታወስ ግን አልታደልንም ማለት ነው። ለምንድን ነው ግን እንደዚህ የሆን ነው? ለምንድን ነው ማሰብ ማሰላሰል ያቃተን? ስጦታው ወንድማችን እንግዲህ እናትና አባቱ ወይም ወላጆቹን ማወቅ ያልቻለ አንድ ብቻውን በስቃይና በመከራ አድጎ ተምሮ ውጤት አምጥቶ እስከ lecturer ማዕረግ ድረስ የደረሰ ወንድማችን ነው ማለት ነው። እና የት ነህ ብሎ የጠየቀው እስካሁን ድረስ እኔ አላየሁም። Social media እኔ አንዳንዴ ማለት ነው ዞር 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 እያልኩ አያለሁኝ። ግን ትናንሽ YouTuber ኦችም ቢሆኑ አንዳንድ YouTuber ኦችም ቢሆኑ ለታወቁ ጊዜው ላይ ያለን ላለን ለሚሉ ሰዎች ነው እንጂ ቃለ መጠየቅም የሚያደርጉላቸው የሆነ ነገርም የሚያደርጉላቸው ትላንትና በ social media ው ዓለም ላይ ብዙ ተጽዕኖ ሲፈጥሩ የነበሩ ሰዎች ከ social media ሲርቁ የት ናችሁ ብሎ ሲፈልጉን ያላየውም። እና ስጦታው እንግዲህ የድፍን ኢትዮጵያዊ እህቱ ማለት ድፍን ኢትዮጵያዊ እህቱ ወንድሙ ነው። ምክንያቱም ይሄ ልጅ ቤተሰቡን በመፈለግ ላይ ያለ ልጅ ነው ማለት ነው። ከዛም እንግዲህ አንጻር በትዳር ስኬቱ ደስተኛ ስላልነበረ በትዳር ሕይወቱ የተፈጠረውን ነገር ሁላችንም የምናውቀው ነው። ከዛ በኋላ ከ social media ርቋል። ይሄ ልጅ ከ social media የራቀበት ምክንያቱ ምን ይሆን ብሎ ግን እስካሁን ድረስ የሆነ promotion ም የሰራ የለም፣ ጥያቄም የጠየቀ ሰው የለም። እኔ በነገራችን ላይ በጣም አደንቀው ነበረ። የማደንቀው በመጣበት የህይወት ውጣ ውረድ ምንም እና ማንም ሳይበግረው ለስኬት በመድረሱ ያሳለፈውን ህይወት ሲናገር ከዛ ላይ ደግሞ የማንነት ጥያቄ ተጨምሮበት በብዙ ውጣ ውረድ መካከል እንኳን ሆኖ ለዚህ ደረጃ መብቃቱ ከብዙ ተስፋ መቁረጦች በኋላ ተስፋው ለምልሞ ለዚህ ቦታና ለዚህ ማዕረግ ላይ መድረሱ እኔ ብዙ ጊዜ ያስደንቀኝም ያስገርመኝም ነበር ማለት ነው። እንግዲህ መቼም ዛሬ ደግሞ መታችሁም እንደ አንዳንድ ሰዎች አትጠፉም፣ ግን መታደል ነው የራቁ ሰዎችን ማስታወስ፣ ድምፅ መሆን የሚገባቸውን ሰዎች ድምፅ መሆን ይልመድብን ይልመድብን ማለት ነው። በዚሁ አጋጣሚ እንግዲህ የንስራይን ወንድማችን ከተሰወረ እንግዲህ ሳምንታት እያለፉት ነው ማለት ነው። እንደው ቲክቶክ ላይ እንኳን ያሉ ቲክታከሮች በነገርና በእንትን ከሚጎመሻመጡ በስተቀር አንድ ሰው እንኳን አድናቂዎቹ እንደው ቲክቶክ፣ እኔ ቲክቶክ አልወድም live ምናምን እንትን ማለት፣ እንደው እስኪ ለጥፈው እንኳን ፎቶውን እኮ ድምጽ የሆነ የለም። ምክንያቱም ቲክቶክ አሁን ድፍን ኢትዮጵያ ሁሉም ይጠቀማል። በተለይ እሱ እንትን ተባለበት በሚባለው አካባቢ በደንብ ይታያል። ምናልባትም ያዩት ሰዎች ሊኖሩ ይችላሉ። ምናልባትም እና ወንድማችን ስጦታውም ወገናችን ስጦታው እንግዲህ ድምፁ ጠፍቷል። በጤናው ይሆን ወይስ ባጋጠመው የህይወቱ ውጣ ውረድ?
በትዳሩ ስኬታማና ደስተኛ ባለመሆኑ በተፈጠረው ክፍተት depression ውስጥ ገብቶ ይሆን? ምንም የማናውቀው ነገር የለም፣ የምናውቀው ነገር የለም ማለት ነው። እና እኛ ኢትዮጵያኖች ደግሞ የዛኔ እንደዚ አይነት ነገር በገጠመበት ሰዓት ብዙ ሰዎች ለማሸማቀቅ እሱን የሆነ ያልሆነ comment፣ ያላስፈላጊ ቃላቶችን ሲናገሩ የነበሩ ሰዎች ነበሩ ማለት ነው። አንተ ወንድ አይደለህ እንዴ? ምን ትነፋረቃለህ? አትነፋረቅ። እንዲሁም በ personal life በማይገባቸው ሁሉ ነገር ገብቶ ሲለፈልፉ የነበሩ ሰዎች ነበሩ። አንዳንዴ በሰዓቱና በጊዜው ላይ ስናያቸው ብቻ ሳይሆን አድናቂና አጃቢ መሆን ያለብን ሲጠፉም የት ናቸው ብለን መፈለግ እስኪ ይልመድብን ይልመድብን ማለት ነው። እውነት ለመናገር ይሄ ልጅ እንግዲህ የምር አሁን ስንት ልጆች አሉ ጎዳና ላይ እንደዚህ ወላጆቻቸውን አጥተው፣ ጠያቂ አጥተው ሜዳ ላይ የወደቁ፣ የመማር ፍላጎት እያላቸው፣ የሆነ ስኬት ላይ የመድረስ ፍላጎት እያላቸው ተስፋ ቆርጠው ለወደቁ ልጆች እኮ እሱ ተምሳሌት ነው። በፊትም እንግዲህ በሚሰራበት ሰዓት ካያችሁ ከሆነ በቃ ማለት ትላንትና ያለፈበትን መንገድ አልረሳም። ዛሬ ጥሩ ደረጃ ላይ ነኝ ብሎ ራሱን ኮፍሶ እንኳን ራሱን እንትን ብሎ አያውቅም። ያስተማሩትን መምህሮች እየሄደ ሲጠይቅ፣ እንደዚህ በቃ በኑሮ ደረጃ ላይ ዝቅተኛ የነበሩ ሰዎች ጋር ሂዶ ሲያወራቸው ሲጠይቃቸው ነው ስናዩ የነበረው ማለት ነው። አሁን እኮ ትላንትና ተቸገርን ብለው የኢትዮጵያ ሕዝብ፣ ድፍን የኢትዮጵያ ሕዝብ ረድቷቸው ከካቸውን ካራገፉ በኋላና ራሳቸው የተሻለ ደረጃ ላይ ከደረሱ በኋላ እኮ ሕዝቡን ዝረው የሚሳደቡና ወይም በዘር ውስጥ ተደብቀው ወይም በሆነ ነገር ውስጥ ተደብቀው እኮ ነገርን ከነገር የሚያመላለሱ በዝተዋል። እሱ ግን ትላንትና የመጣበትን ጓደኞቹን ራሱ፣ አብረውት ጎዳና ላይ የነበሩ ጓደኞቹን ፈልጎ እነሱ ጋር ሂዶ ቃለመጠየቅ አድርጎላቸው በምን የኑሮ ደረጃ ላይ እንዳሉ ሲያቀርብ የነበረ ልጅ ነው። አሁን ይሄ ልጅ social media ላይ መቶ ራሱን ፎክሶ የሆነ ነገር ቢናገር ኖሮ እኛ ስለሱ ምንም የምናውቀው ነገር የለም። አሁን አንዳንዶቹ እንግዲህ አሁን ዘመናዊ social media ተጠቃሚ ነን ያሉ ኩታራዎች ሳያገቡ አያገባን፣ ሳያረግዙ ሳያስረግዙ አስረገዝን፣ ቤት ሳይገዙ ቤት ገዛን፣ ተከራይተው ገብተው ቤት ገዛን፣ እንደዚህ ሳይሉ እንደዚህ አልን እያሉ የውሸት ፕሮፓጋንዳ እያመጡ የሚረጩ በጣም ነው የበዙት ማለት ነው። እንደነዚህ አይነቶቹ እንግዲህ እኩል ከሱ ጋር የ social media ባለቤቶች ተብለው ይጠራሉ። ሚስቱን እና የሆነ ነገሩን አምጥቶ የቤተሰብ ችግሩን social media ላይ አምጥቶ የሚጨቃጨቁ ስንቶች፣ social media ን ለምን አይነት ቁም ነገርና ለምን አይነት እንትን ማዋል እንዳለባቸው የማያውቁ ሰዎች በበዙበት ጊዜ እንደ ስጦታ አይነት ወንድማችንን ማስታወሱ መልካም ነው። አባቶቻቸውን አባቴ እንደዚህ አድርጉኝ፣ እገሌ እንደዚህ አድርጉኝ እያሉ በተለይ አንዳንድ እህቶቼ እንደኔ በአረቡ ዓለም ላይ የነበሩ ኢትዮጵያ ከገቡ በኋላ የቤተሰቦቻቸውን ገመና እያመጡ የሚያወሩ ስንቶች አሉ። ስንቱ እኔ የፈለገ ነገር ብበደል የፈለገ ነገር ቢሆን እንኳን የቤተሰቦች ጋር ያለፈብኝ ነገር አልሐምዱሊላ እስካሁን ምንም ያለፈብኝ ነገር የለም። ግን የሆነ በደል እንኳን ቢበድሉኝ ቢያልፍብኝ እንኳን እኔ social media ላይ አምጥቼ አላሰጠውም። ምክንያቱም social media ላይ ያለው ሕዝብ ከቤተሰቦቼ በላይ አይቀርበኝም። ነገ ጧት የሆነ ጎደሎ ሲያይብኝ ወይም በሆነ ነገር ብጣላው ገመናዬን እያወጣ ነው የሚዘከዝከው የሚዘረዝረው። ትላንትና እንደዚህ ብለሽ አልነበረ፣ ትላንትና እንደዚህ አልነበረ እያለ ስለ ትላንት እያስታወሰ ነው የሚወቅሰኝ። ስጦታው ግን ያለፈበትን የኑሮ ውጣ ውረድና ሂደት እንደውም በህይወት መንገዱ ላይ በነበሩ መልካም ሰዎችን የምስጋና ፕሮግራም ሲያደርግ፣ ሲያመሰግናቸው፣ እንደ ቤተሰብ ሂዶ ሲጠይቃቸው፣ አብሮ ሲበላ፣ አብሮ ሲጠጣ፣ አብሮ ሲጫወት ነው ስናየው የነበረው። በህይወቱ ደግሞ ጠባሳ ነገር የሰሩትን ሰዎች ደግሞ እንደዚህ እንደዚህ አድርገውኛል ብሎ ሲናገር ነው ያየ ነው። ይሄ እንግዲህ real የ social media አጠቃቀም style ነው ማለት ነው። እና እስኪ ስንቶች ናችሁ ስጦታው የት ነው ብላችሁ የጠየቃችሁ? እስካሁን ድረስ ቢሰራ እኮ ብዙ ነገር ይቀየር ነበረ። Subscriber ኡን ያሳድጋል፣ የኢኮኖሚ ደረጃውን ያሳድጋል። እውነት ለመናገር ኢትዮጵያ ላይ መረዳትና በደንብ survive ማድረግ ያለባቸው መምህራኖች ናቸው። ምክንያቱም የመምህራን ደሞዝ በጣም ዝቅተኛ ነው። ማዕረግ እያላቸው ውጤት እያላቸው የሚከፈላቸው ብር እዚህ ግባ የማይባል ነው። ምክንያቱም እኔ በማስተርስ የተመረቀ አጎት አለኝ። ደሞዙ ግን እዚህ ግባ የማይባል ደሞዝ ነው። ሶስት ልጆችን እያሳደገ በኪራይ ቤት ነው የሚኖረው ማለት ነው። በሆነ ስልጣን ደረጃ ላይ የተወሸቁ ሰዎች ግን የመኖሪያ ቤት አላቸው፣ መኪና አላቸው፣ ብዙ ነገር አላቸው። መምህራኖች ግን ለተማሪዎች ለሀገር አለኝታ ሆነው የእውቀት ጮራ እያበሩ ለእነሱ ተገቢውን ያክል የደሞዝ መጠን ስለማይከፈላቸው እኔ ስጦታው አይደለም ቀርቶ ዩቲዩብ ቻናሉን እንደዚህ ያቋርጣል ብዬ መገመት አልጠብቅም። እንደውም ለሌሎች መምህራኖችም ይዞ መጥቶ ያበረታታል ብዬ የማስብ ሰው ነበርኩ ማለት ነው ውዶቼ። እኔ እንግዲህ ሰሞኑን ሳብሰለስለው የነበረውን ነገር ነው ያመጣሁት። ምናልባት በዚህ ፕሮግራም የደስተኛ የማትሆኑ ሰዎች ትኖራላችሁ። ግን አንድ ሰው ሁሉም የፈለገውና ያሰበውን ነው የሚሰራው። ወዳችሁ ፈቅዳችሁ ለምትከታተሉኝ እጅጉን አድርጌ አመሰግናለሁ። ለምትጠሉኝም ችግር የለብኝም፣ ወዳችኋለሁ። መልካም ጊዜ። በሌላ ፕሮግራም እንገናኛለን። እስከዛው ድረስ ቸር እንቆይ።
ርቄ ከወንድሜ ቆየው ስንከራተት ጠንቶብኝ ህመሜ